እንግዲህ የኢትዮጵያ ቡናና ሻይ ባለስልጣን በየዓመቱ በሀገር አቀፍ ደረጃ የሚካሄደውን የችግኝ ፕሮግራም ሲሳተፍ ቆይቷል። በተለያዩ ቦታዎች ላይ የችግኝ ተከላ መርሃ ግብር አካሂዷል። የዘንድሮን የ2017 በጀት ዓመት ክረምት የችግኝ ተከላ ግን ከሌላው ጊዜ የተለየ የሚያደርገው በዚህ በመከላከያ ዩኒቨርሲቲ ተቋም ቅጥር ግቢ ከመከላከያ ዩኒቨርሲቲ ጋር በመተባበር ቡናን የመትከል መርሃ ግብር መሆኑ ለየት ያደርገዋል። እንግዲህ እንደሚታወቀው ቡና መሀል ሀገር አካባቢ ይሆናል ተብሎ በብዙዎች አይታሰብም፣ ተሞክሮውም የለም። ነገር ግን የኢትዮጵያ ቡናና ሻይ ባለስልጣን ከመከላከያ ዩኒቨርሲቲ ጋር በመተባበር አስቀድሞ ቡና እዚህ አካባቢ የሚሆን ስለመሆኑ ከ research ባለሙያዎች ጋር የእኛም ባለሙያዎች በማቀናጀት መረጃዎች እንዲሰበሰቡ በማድረግ፣ ጥናት እንዲካሄድ በማድረግ ቡና ሊሆን እንደሚችል የተገኘው መረጃ የሚያሳይ ስለሆነ፣ የጥናቱ ውጤት የሚያሳይ ስለሆነ፣ ቡናን መትከል በሙከራ ደረጃ ራሱ ትልቅ ነገር ነው ብሎ ስላመነ ተቋሙ ዛሬ በመከላከያ ዩኒቨርሲቲ ተቋም ውስጥ ከመከላከያ ዩኒቨርሲቲ አመራሮች አባላት ጋር በጋራ በመተባበር የሚካሄድ የችግኝ ተከላ መርሃ ግብር ነው። እንግዲህ ቦታው ላይ ቆመን ነው አሁን እያወራን ያለ ነው። ቦታው አስቀድሞ በእኛና በምርምር ተቋም ባለሙያ ተዘጋጅቷል። ቀደም ብሎ የተዘጋጀ ነው። ችግኞችም ቀርበዋል። የቡና ችግኙ ከሀረርጌ እንዲመጣ ነው የተደረገው። ለዚህ አካባቢ ተስማሚ ነው ተብሎ በባለሙያዎች የተመረጠው ከሀረርጌ አካባቢ ያለ የቡና ዝርያ ስለሆነ የእኛ ባለሙያ አቶ ቢቂላ መርጋ በቀደም ሄዶ ከዛ ጭኖ አምጥቷል። ስለዚህ የጥላ ዛፍ ችግኞችም በተለይ ደግሞ እንደ አቮካዶ ያሉ ችግኞች ተዘጋጅተዋል። ዛሬ የእኛ ባለስልጣን ሰራተኞች፣ አመራሮች እንዲሁም ደግሞ የመከላከያ ሰራዊት የዩኒቨርሲቲው ማለት ነው ለተከላ አሁን እየተዘጋጁ ያሉበት ሰዓት ነው ያለው ማለት ነው። ሌላው ለየት የሚያደርገው የመከላከያ ዩኒቨርሲቲ ይህን የመሰለ ቦታ ለችግኝ ተከላ ማዘጋጀቱ፣ በተለይ ደግሞ ለቡና፣ እንደገና ደግሞ አስቦበት ከኛ ጋር በቅንጅት ቡና እዚህ ቦታ ላይ ይሆናል አይሆንም የሚለውን ነገር በደብዳቤም ጭምር ጠይቆ በምርምር የታገዘ የችግኝ ተከላ መርሃ ግብር ነው ማለት ነው። እና ይሄ የሙከራ ስራ እንደሚሆን ጥናቱ ያመላክታል። በቀጣይ ደግሞ የኛ ባለሙያዎች እዚህ እየመጡ ክትትልና ድጋፍ እያደረጉ በሚታየው ውጤት መሀል ሀገር ላይ ቡናን በስፋት መትከል የሚቻልበት ሁኔታ ይፈጠራል ማለት ነው። እና ይሄ ትልቅ መልካም አጋጣሚ ነው። መከላከያ ዩኒቨርሲቲውንም ከልብ ማመስገን እንፈልጋለን። የእኛን የበላይ አመራሮች ለዚህ ለመከላከያ ዩኒቨርሲቲ ጥያቄ ፈጣን ምላሽ በመስጠት ተባባሪ በመሆን ላደረጉት ትብብር አመራሮቻችንም ምስጋና ይገባቸዋል። ዛሬ እንደሚታየው አየሩ በጣም ደስ የሚል ነው። ለተከላ የሚመች አየር ነው ያለው። ሰራተኞቻችንም እየመጡ ናቸው እና ከዚህ በኋላ ወደ ተከላው የምንሄድ ይሆናል ማለት ነው።
ምን ያህል ችግኞች ናቸው አሁን እዚህ ላይ ለመትከል የተዘጋጁት? የችግኝ ቁጥሮቹ ምን ያህል ችግኝ ነው?
እንግዲህ ወደ 2000 ችግኝ ያህል ተዘጋጅቷል። አሁን ለጊዜው ባለን መረጃ 2000 ችግኞች ተዘጋጅተዋል። እነዛ ሁሉ ውጤታማ የሆነ ተከላ ነው። እንደ ማንኛውም ጊዜ አይነት ተከላ አይደለም። ጉድጓዱ አስቀድሞ ተዘጋጅቷል። በባለሙያ ነው የተዘጋጀው እንደሚታየው።
እና በቂ ችግኝ ተዘጋጅቷል። የጥላ ዛፍ ችግኞች ተዘጋጅተዋል። በቂ ዝግጅት ነው የተካሄደው። እንደውም ትናንትና የምርምር ባለሙያዎች፣ የእኛ ባለሙያ በጋራ እዚህ ቅድመ ዝግጅት ስራዎችን ሲሰሩ ነበር እና በጣም ውጤታማ የሆነ የችግኝ ተከላ መርሃ ግብር ነው። እንግዲህ ሌላው ደግሞ ተባባሪ በዚህ ሊመሰገን የሚገባው የኢትዮጵያ ቡና ማህበር በነ አቶ ደሳለኝ ፕሬዝደንትነት የሚመራው ከእኛ ጋር በጋራ ተከላውን ለማካሄድ ተባባሪ አካል ሆኖ ተገኝቷል። በእርግጥ የቡናው ሴክተር በቀጥታ የሚመለከተው ማህበር ነው። ትልቅ አሻራ ያለው ማህበር ነው። እንደገናም ደግሞ ለዚህ መርሃ ግብር ድምቀት እንዲሆን የችግኝ ተከላ መርሃ ግብሩን የሚገልጽ ቲሸርቶችን ወደ 250 ቲሸርቶችን አዘጋጅቶ ለዚህም ትልቅ ከፍ ያለ ምስጋና ነው ያለን በቡናው ሴክተር ላይ ይሄም ራሱን የቻለ አንድ ትልቅ አሻራ ስለሆነ ማለት ነው።
ያመርታል፣ ያበቅላል፣ ይሰራል። ግን ለምንድን ነው ቡና የሚጎለው ብሎ ጥያቄ ለኢትዮጵያ ቡናና ሻይ ባለስልጣን ባቀረቡበት መሰረት የኢትዮጵያ ቡናና ሻይ ባለስልጣን ይህንን ጥያቄ ተቀብሎ በጅማ ግብርና ምርምርና በኢትዮጵያ ቡናና ሻይ ባለስልጣን ባለሙያዎችን በማስተባበር ይሄ ነገር ሄዶ ይጠና በማለት ባለሙያዎቹና ተመራማሪዎቹ ወደዚህ ዩኒቨርሲቲ ልኳል። በተላክነው መሰረት እኛም በዚህ አካባቢ በቢሾፍቱ አካባቢ ቡና በብዛት ተመርቶም ለምቶም ስለማይታይ እንዴት እዚህ አካባቢ ላይ ቡና ይመረታል አይተንም አናውቅም፣ የሚሆንም አይነት አይደለም ብሎ የሚያነሱ ሰዎች ብዙ አሉ። ግን እኛ ምን አደረግን? ከተመራማሪዎች ጋር ከቢሾፍቱ ግብርና ምርምሮች ጋር በመሆን ከጅማ ግብርና ምርምር ባለሙያ ከኢትዮጵያ ቡናና ሻይ ባለስልጣን ሆነን መጣን፣ አየን። ካየን በኋላ አላማውን ስንጠይቃቸው መንግስት ባስቀመጠው አቅጣጫ መሰረት የልማት ትሩፋት ጭምር የመስራት ዓላማ ስላለን እዚህ አካባቢ ቡና ለማልማት እንፈልጋለን ሲሉ እሺ ብለን የአግሮ ኢኮሎጂ ቡና ዝም ብሎ አይተከልም። ሲተከል ሲሰራ አሰራሩ አሰራር አለ፣ ሂደት አለ። ስለዚህ ምን እናደርጋለን ብለን proposal ወደ ቢሮአችን ወደ ቡናና ሻይ ባለስልጣን ተመልሰን proposal ሰራን። Proposal በሰራን መሰረት በተመራማሪዎቹ ከባለሙያዎቹ ጋር መጣንና አየን። ቡና የሚያስፈልገው ምንድን ነው የሚለው ነገር መጀመሪያ አየንና በቢሾፍቱ ግብርና ምርምር ያሉ ሰዎች ቡና አለ፣ ይለማል፣ ይበቅላል፣ ምርቱን ግን ብዙ እንትን አይደለም ሲሉ እሺ በአካባቢ observe አደረግን፣ አየን፣ ይበቅላል፣ ምርት የሚሰጥ አየንና ስለዚህ ምንድን ነው የምናደርገው? በምስራቅ ኢትዮጵያ እና ይሄ ቢሾፍቱ አካባቢ በምስራቅ ኢትዮጵያ part ስለሚገኝ የምዕራቡ part ወደዚህ ማምጣት አይቻልም። ስለዚህ topography ውም፣ altitude ኡም፣ temperature ኡም፣ pH ኡም፣ soil ኡም መታየት አለበት ብለን ከቢሾፍቱ ግብርና ምርምርና ከጅማ ግብርና ምርምር ባለሙያዎች ጋር ሆነን አየንና temperature ኡ፣ rainfall ኡ፣ altitude ኡ ይሆናል። ሌሎች አካባቢ በሐረርጌ፣ በባሌና በመልካሳ research ምርምር አካባቢ የሚመረቱ ምርቶች ቡና አይተንና ከዛ በኋላ temperature ኡን check አረግን፣ altitude ኡን አየንና ከዛ በኋላ የ soil type ኡ ስናይ vertisol nitosoil ነው የሚሆነው ለቡና፣ ግን ከተመራማሪዎቹ ጋር ስን ምንም አይሆንም ይሆናል አሉ። እዚህ አካባቢ ያሉ የቢሾፍቱ ተመራማሪዎች የጅማ ምርምር የመጣ ባለሙያ ተስማማንና የቱ ይሁን ብለን በምስራቅ በምዕራብ ሐረርጌ ውስጥ ሐረርጌንና ባሌ አርሲን እስከ ወሎ ድረስ የሚሆን variety አለ። የመቻራ ግብርና ምርምር አራት variety ዎችን አስቀምጧል። አራቱ variety ዎች ሞካ አለ፣ ቡልቱም አለ፣ መቻራ 1 አለ፣ አሩዛ አለ። አራት variety ዎች ናቸው። ከመልካሳ ምርምር የተገኙ አሉ እዛ አካባቢ የሚሆኑ። ስለዚህ የቱን እንምረጥ ብለን ተመካከርንና መቻራ 1 ና ቡልቱም መረጥን ከተመራማሪዎቹ ጋር። የት ይገኛል? ምዕራብ ሐረርጌ መቻራ research center ነው የሚገኘው። እነሱም ከዚህ ቀጥታኛ ደብዳቤ እንጻፋለን ብለን ደብዳቤ መከላከያ ዩኒቨርሲቲ ለኦሮሚያ ግብርና ምርምርና ለመቻራ ጻፉ፣ ለመልካሳም እንዲጻፍ አደረግን። ከዛ እነሱ okay አሉና ከዛ በኋላ መቻራ 1 ና ቡልቱምን ከማቻራዎች ማቻራ ግብርና ምርምር ለጊዜው ስላልደረሰላቸው ከሀብሮ ወረዳ፣ ከምዕራብ ሐረርጌ ሁለት ወረዳዎች መረጡ። የእነሱ variety እነሱ ስላከፋፈሉና እነሱ ስለሚከታተሉ ከጭሮ ወረዳ ቡልቱምና ከሀብሮ ወረዳ ማቻራ one ን ጭነን አመጣን ማለት ነው። ከዛ በኋላ እዚህ ካመጣን በኋላ management ኡ እንደሚጠበቀው አድርገን እዚህ ጋር አድርገነዋል። እንግዲህ አሁን አተካከል ነው። ወደ አተካከል ስንገባ የአተካከል ስርዓት አለው ቡና። የአተካከል ስርዓቱ እንዴት ነው? ቡና አሁን normally እዛ የመጣው ከመሬት በታችና ከመሬት በላይ አለ። ቡና ከመሬት በታች የሆነ አፈር የነካው መሬት ውስጥ ነው የሚገባው። አፈር ያልነካው አፈር መንካት የለበትም። አሁን ስንተክል ማለት ነው። ለምን የራሱ border አለው። እንደዛ አድርገን ነው የምንተክለው። እዚህ ሲታዩ የፓፓያና ሙዝ አይታችኋል መሰለኝ ስትመጡ፣ እንደዛው ነው አተካከሉ የሚተከለው። ዝም ብሎ አይተከልም። Polythene tube ምላጭ አለ አዘጋጅታል። ሁሉም ነገር ተዘጋጅቷል። ጉድጓዱ ተዘጋጅቷል። አፈር ተመልሷል። የተመለሰው አፈር ደግሞ ቀላል ስለሆነ ችካል ተተክሏል። እንደ ሳይንሱ ነው። ችካል የተተከለው መሀል center ኡ ላይ የተተከለችው ችካል እናወጣለን ስንገባ ማለት ነው። እናወጣለን። ስናወጣ ቀጥታ ቀዳዳ አለው። በቀዳዳው እጃችን እንከታለን። አፈሩን በአራት አቅጣጫ ለፖሊያችን የሚሆነው እንከፍታለን ማለት ነው። ከከፈትን በኋላ ልክ አፈር ይዞ በገባው በመጣው ልክ አፈር እናለብሳለን፣ እንሸፍናለን ማለት ነው። ከስር ያለው ስሩ ምናልባት ቡና በብዛት ስሩ አልወጣም። ከታች የወጣ ካለ ምላጭ አለ፣ ብዙ ምላጭ አለ። በምላጭ ቆረጥና ይወገዳል። ከ poly tube በታች የወጣ በተለይ አቮካዶ ነው። አቮካዶ ነው የወጣው ስሩ ማለት ነው። አቮካዶ ወጥቷል። እሱ መቆረጥ አለበት፣ መገረዝ አለበት። ከስር ያለው ስር ከስሩ እንዳይጠመም ማለት ነው። ስሩ መጠመም የለበትም። Straight forward መተከል አለበት። በአራቱም አቅጣጫ ቆመ ማየት አለብን ማለት ነው። በአራቱም አቅጣጫ ስንተክል እንደዚህም ስናይ፣ እንደዚህም ስናይ፣ እንደዚህም ስናይ፣ ወደዛም ስታይ፣ ወደኋላም ስታይ straight ነው መሆን ያለበት፣ መዛነፍ የለበትም። ይህንን እንዳናበላሽ መጠንቀቅ አለብን። ይህንን ወደር አደርጋለሁ፣ እነግራቸዋለሁ። አመሰግናለሁ።
ያቺ እዛ ውሰዳት። ያቺ እዛ የነበረች ቦታው እዛው ነው።
ቦታው እዛው ነው።
President and the manager of Ethiopia. ማናሻ ማናሻ ችግኙ ቅመም። እሺ።
የዘር መዝሪያ ማሽን ስንዴና ማዳበሪያ ይሰራልናል ማለት ነው። ለ180 horse power ላለው ትራክተር ነው ዲዛይን ያደረግነው። Working width ኡ ወደ 2.8 ሜትር ነው የሚረዝመው። በአንድ ጊዜ 14 መስመሮች በ14 መስመር መዝራት ይችላል፣ ዘርና ማዳበሪያ። ይህ hopper እስከ 450 kg
እንደገና እንደገና አፊት
ማዳበሪያን አብሮ የሚዘራልን ለ180 horse power ላለው ትራክተር ነው ዲዛይን ያደረግነው። ቁመቱ ወደ 2.8 ሜትር ነው የሚረዝመው። እስከ 450 ኪሎ ግራም ስንዴና ማዳበሪያን መያዝ ይችላል። Hollow section ኦች በታች በኩል አሉ። ስንዴና ማዳበሪያን እየመጠኑ የሚያወርዱልን እነሱ የሚወርዱትን roller አለ፣ uniformly to the ground distribute የሚያደርግልን ማለት ነው። ይሄ የማረሻው ነው። ዘር በዚህ ይወርድልናል፣ ማዳበሪያ በዚህ ይወርዳል። So መሬት የወረደው ይሄ አፈር ያለበሰልን ያወጣል። እንደዚህ በአንድ ጊዜ 14 መስመር ላይ መዝራት ይችላል። So 100 ኪሎ ግራም per ሄክታር ድረስ መስራት ይችላል። እነዚህ ከፊት ለፊት የምትመለከቷቸው furrow opener ይባላሉ። በበጋ ጊዜ መስኖ ማውጫ ናቸው። ክረምት ላይ አንፈልጋቸውም፣ እናስቀምጣለን። በበጋ ወቅት ግን የቦይ የውሃ መስመር ያወጣልናል። So this the whole ከታች የምትመለከቱት ቻሲ ተሸካሚ part ነው። Hopper ኡን ይሸከማል። ምርቱ አልጨረስነውም፣ progress ላይ ነው ያለው። እነዚህ ከታች assemble ይደረጋሉ tool bar ኦቹ ላይ። ጥያቄ ካላችሁ ጠይቁ።
ቀላል ነው።
በጣም simple ነው።
ከተማ ላይ የሚገዙት በጣም ውድ ነው። የእናንተን አርማ እዚህ ጋር አድርገን
እኮ በአርማ ምናምን መስራት ይችላል።
ሻለቃ።
እሺ፣ ስሜ ጌታ ኮሎኔል ጥጋቡ እባላለሁ። በመከላከያ ዩኒቨርሲቲ ኢንጂነሪንግ ኮሌጅ አስተማሪ ነኝ። ይሄኛው የ egg incubator ነው። ነው የሚያስፈልገው በአንዱ የተሰራው ኢንጂነሪንግ ኮሌጅ ነው። Test ተደርጎ efficient ሆነዋል። ዋና incubator ማነው እንቁላል ማስፈልፈል አራት ማነው ሶስት ነገሮች በዋናነት ያስፈልጋል። ሙቀቱ፣ humidity እና air። እነዚህን ተቀናጅቶ ዶሮዋ የምትሰራውን በሙሉ ይህን ይሰራል። እንዲያውም በበለጠ ብዛት ያለውና ቅልጥፍና ስንል አንጻራዊ ነው። 18 ቀን፣ 33 ቀን የማስወጫ ቀን ይችላል። 21 ቀን quality ማለት 21 ቀን ነው። ስለዚህ ከዚህ ስናይ ምንድነው የሚሆነው? ልክ አሁን control system የሚባል አለ። ይህ control system ነው፣ PID control system ነው። Temperature ኡ እዛ አካባቢ ሲደርስ፣ እዛ የምንፈልገው set value ሲደርስ ያቆማል። ለምሳሌ አንድ ወደ ሰባተኛ ፎቅ ለመውጣት ስንፈልግ 7 ቁጥር ነው የምንጫነው። 7 ቁጥር ስንጫን ሰባተኛ በአንድ አይደለም እንደዚህ የሚዘለው። ሰባተኛ ላይ ሲደርስ ቀስ ያለ ወይ መኪና ስንይዝ እዛ ጋር ለመቆም ከዚህ ነው። ልክ ይሄኛው system አሁን ይህን ስናይ እዚህ ጋር humidity አለ። የራሱ የሆነ ጥቅም አለው ለእንቁላሉ፣ ማለት by the end of the day 21ኛው ቀን ላይ ሰብሮ እንዲወጣ ማለት ነው። Humidity እንዲኖር temperature መሰጠት አለበት። እነዚህ ናቸው temperature የሚሰጡት። Fair የሆነ distribution የ heat መኖር አለበት። Fan ኦቹ ናቸው ያንን ያቀናል። ከዛ በተጨማሪ መገለባበጥ አለበት እንቁላል 45 ዲግሪ ወደዚህ፣ 45 ዲግሪ ወደዚህ። ዶሮዋ ራሷ ታገላብጠዋለች። ይሄኛውም system ኡ ሰዓቱ እየቆጠረ ያገላብጠዋል ማለት ነው። ለምሳሌ መካኒክ ማነው በአካል ማገላበጥ ይችላል። አሁን ልክ ይሄን ይመጣና 45 ዲግሪ ሲደርስ Limit switch አለው። Limit switch ኡ ያቆማል። በተመሳሳይ ተወሰነ ሰዓት ደግሞ በዛ ልክ ስለምንሞላው ወደዚያኛው ይገጥ ያለው ተጣብቆ እንዳይሞት ፈሳሽ ስለሆነ ህይወት ስላለው የሚተነፍሳል፣ እያደገ ነው እየመጣ ያለው። ስለዚህ ያን ነገር 35 ወደዚህ፣ 45 ወደዚህ ካልሆነ ወይም እግሩ ይያዛል ወይም ጭንቅላቱ ሊይዘው ነው ወይም ሌላ ነገር። ስለዚህ ይህን literature ኦችን በደንብ አይተን አንድ በአንድ ነው ይህን apply ማድረግ እና የሚነሳ ጥያቄ ካለ?
ምንድን ነው እንድትሰሩ ያስገደዳችሁ ተጨባጭ ምክንያት በዩኒቨርሲቲያችሁ በማህበረሰቡ ችግር ለመፍታት ነው።
አዎ፣ ዋናው ይሄን እንድንሰራ ያስገደደን ችግር ለመፍታት ነው። አንደኛው ፕሮቲን ያስፈልጋል። እንደሚታወቀው ፕሮቲን፣ ከፍተኛ ፕሮቲን የሚሰጠው የዶሮ ወይም ዶሮ ተዋጽኦ በጣም quick የሆነ ፈጣን የሆነ ሊሰጥ የሚችለው ማለት ነው ይሄኛው ነው። እዚህ የዶሮ የስጋ፣ የእንቁላል የመሳሰሉትን ሊመልስልህ የሚችል ከ food processing ጋር የተያያዘው ወደ አንዱ አቅጣጫ የሚያስችል ይሄኛው ይሆናል ማለት ነው። ስለዚህ በዚህ side ም እንትን እንላለን ማለት ነው።
ሁለተኛ 22,000 የሚሆን ዶሮ አለ የምትገዙት። ስለዚህ ጫጩቱን በውድ ዋጋ ነው የምንገዛው። ከዚህ በኋላ ጫጩቱን ራሳችን እየፈለፈልን ወደ እንትኑ እናስገባለን።
አሁን ስራ ጀምሯል ወይስ ገና?
አዎ፣ check ተደርጓል። Test ተደርጎ አልቋል። ለስራ እየተዘጋጀ ነው። ችግሩ ምንድን ነው? ይሄ የፈረንጅ እንቁላል
ሁሌ ትጥላለች። ያ እንቁላል አይደለም የሚሆነው፣ ከወንድ ጋር fertility egg የምንለው fertility መሆን አለበት። ያንን ደግሞ አቀማመጥ አለ። እንቁላል ራሱ አሁን ሁለቱም ሴቶች አንድ ነው የሚመስሉ። እኔ electrical engineer ነኝ፣ ግን ውስጥ ላይ ካያችሁ በኋላ የምታገኙት ነው። በአንደኛው ሴት ነው፣ በአንደኛው ደግሞ ደንደን ነው። ስለዚህ አቀማመጥ ራሱ proper፣ ለዛ ነው ይሄኛው ዲዛይን። አሁን እዚህ ጋር ምናየው የ mechanical ስራ አለ፣ የ electrical ስራ አለ፣ የኮምፒውተር engineer programming ስራ አለ። ሶስቱም ተቀናጅቶ የሰሩት ስራ ነው። አሁን እዚህ ጋር ለምሳሌ mechanical አንደኛ ተመጣጣኝ የሆነ heat፣ ተመጣጣኝ የሆነ humidity እንዲያገኝ ይፈልጋል ማለት ነው።
Thank you.
ትንሽ ድምፅ።
ለየት የሚለው ይህ portable የሆነ ከ fixed ለየት ያለ ነው። Portable የሆነ biodigester ነው። ሁለት advantage አለው። አንደኛ ባዮጋዝ ያመርታልና ሁለተኛ ደግሞ organic የሆነ bio fertilizer ይሰጠናል ማለት ነው። እዛ ጋር እንዳለ green house ገንብተናል። ያ ደግሞ temperature እና የተለያዩ እንትኖችን control አድርጎ የሚይዝልን house ነው። ስለዚህ የተለያዩ ዘሮችን ሰርተናል ማለት ነው። አሁን ለምሳሌ እዚህ ጋር እዚህ ውስጥ ያው ብዙ የከብቶች manure አለ፣ የዶሮች አሉ። Plus ደግሞ እዚህ ጋር ምግብና ስላለ የተለያዩ scrap ኦች አሉ ማለት ነው። ማለትም የዶሮ scrap ኦች አሉ፣ peel ኦች አሉ እና እነዚህ እንትኖችን ወደ application መቀየር ማለት ነው። Organic ሆነ fertilizer ማለት plus እዚህ seed ኦችን ዘርተናል ማለት ነው። ማለት በ seed ማለት ነው። በ plant ማሳደጊያ seed ኦች አሉ። እዛ ውስጥ አሳድገን check አድርገናል ማለት ነው። እየሰራን ነው። Plus ደግሞ በዚህ ግብርና ልምድ አሉ። እነሱ ደግሞ ምርቶቻችንን check እያደረጉልን ሰጥተናቸዋል እና ጥሩ NPK standard ያለው ስራ ሰርተናል ማለት ነው። እነዚህ በተለይ ክፍሎቹ ማለት protection ያሉት ማለት ነው። እነዚህ check አድርገናል። አንዱ ቢጎለው ለምሳሌ ወይ ratio አለው ማለት ነው። የናይትሮጅን ወይ ደግሞ ፎስፈረስ ቢጎለው ከተለያዩ እንትኖች አምጥተን treatment እየሰራን እያሳደገን ይህን ስራ እየሰራን ይገኛል ማለት ነው።
Thank you.
በላንነት አለማየሁ እባላለሁ። የ chemical engineering ተማሪ ነኝ። እንትና አስተማሪ ነኝ። እዚህ ጋር ምንድን ነው አሁን እኛ የሰራነው wound healing material ነው። Wound healing ማለት እዚህ ጋር አሁን synergetic effect of chitosan፣ hydrogen እና ointment አለው ማለት ነው። Sample ኣችን ይህን ይመስላል። የኛው sample ይሄ ointment ያለው ማለት ነው። የኛው ደግሞ without ointment ነው ያለ። ይሄን የምንሰራበት ዋና purpose ኣችን ምንድን ነው? አብዛኛውን የመከላከያ ሰራዊታችን በሚቆስልበት ሰዓት excessive የሆነ bleeding ይኖራል። ያን bleeding ደግሞ በጨርቅ በምናምን በፋሻ ከሚይዙት እነሱ ደግሞ ምንድን ናቸው? ፋሻዎች ራሳቸው የሆነ ባክቴሪያ አላቸው። ስለዚህ ያኛው ለመከላከል እንደምታዩት ምንድን ነው pocket size ነው። በ pocket ኣቸው በኪሳቸው ይይዙና አንደኛ ባክቴሪያ እንዳይኖረው ይሄኛው Ocimum lamiifolium ማለት ወይ ደግሞ ዳማከሴ የምንለው antibacterial effect ስላለው ያኛውን ምንድነው በእጃቸው ይዘው በኪሳቸው ይዘው በማንኛውም ሰዓት excessive bleeding እንዳይኖር ያደርጋል። እንደምታዩት እነኚህ effect ኦች አሉ። Mortality ን ይቀንሳል። Wound healing ን accelerate ያደርጋል።
Antibacterial effect እና oxidant አለው። ያ ማለት swelling አለው ማለት ነው። So ለምሳሌ በሙቀት በቀዝቃዛ በሚሆንበት ሰዓት፣ ቀዝቃዛ በሚሆንበት ሰዓት እንዳይቀልጥ ያኛውን antioxidant ሰርተንለታል። Antimicrobial effect ኡ ደግሞ ምንድነው? Ointment ነው ማለት ነው። ስለዚህ በዚህ በ pocket size ለመከላከያ ሰራዊቶቻችን distribute አድርገን ልንሰራ ነው።
እዚህ ጋር የምታዩት ፕሮጀክት ሄልሜት ይባላል። የጥይት መከላከያ ሄልሜት፣ ወታደሮቻችን አድርገውት የሚዋጉት ማለት ነው። ስለዚህ ይሄን ሄልሜት ከአሁን በፊት የታጠቀ ወታደር የለንም። ከውጭ ነው፣ ወደ ሰላም አስከባሪ ሲሄዱ ከውጭ እየመጣ ነበረ የሚታጠቁት። አሁን ፋይበርን በመጠቀም እዛ ጋ ያያችሁት fiber glass fiber እሱንና ሌላ ጥይት መከላከል የሚችሉ ፋይበሮችን በማዳቀል አንድ ላይ እዚሁ ሀገር ውስጥ እንዲመረት አድርገናል ማለት ነው። እዚህ ጋር ሞዴሉ ነው፣ በሶፍትዌር የተሰራ ሞዴሉ ነው። በሰው ጭንቅላት ልክ ሞዴል ተደረገ። ከዛ mold ኡን በመስራት ከ mold ኡ ላይ ተነስተን እነዚህ product ኦች አምርተናል ማለት ነው። አሁን ያለበት ደረጃ በ simulation check ተደርጎ ተሞክሯል። በጣም perfect ነው። የ field ሙከራ ላይ ይገኛል ማለት ነው።
እንኳን ደህና መጣችሁ። ኢትዮጵያ መከላከያ ዩኒቨርሲቲ ኢንጂነሪንግ ኮሌጅ ምርምርና ማህበረሰብ አገልግሎት እዛ በዲን አለን። በተጨማሪ ደግሞ የምንሰራቸው ስራዎች ናቸው። እዚህ የምታዩት mobile medical clinic van ነው። አብዛኛው ጊዜ በውጊያ አካባቢ የሚገጥሙን ያው የታወቁ ችግሮች ይኖራሉ። ለምሳሌ ከ gunshot የተነሳ የተለያየ mine እንትኖች የሚመጣ ምት ይኖራል። በደም መፍሰስ ምክንያት ሰራዊቱ እዛው የሚሰዋበት ሁኔታ አለ። ያንን ለማስወገድ አንዳንዴ ያው አምቡላንስ ሆስፒታል እስኪያደርስ የሚከሰት ጉዳዮች አሉ፣ የመሞት ሁኔታ አለ። ያንን ለመቀነስ እዛው ሰራዊቱ ባለበት አካባቢ አስፈላጊውን ከ minor surgery እስከ medium surgery የሆኑትን እዚህ portable የሆኑ anesthesia እና የመሳሰሉ equipment ኦች ይገባል። በተለይ ሂደት ላይ ያለውን ስዕል ነው እዚህ ጋር የምታዩት ማለት ነው። አጠቃላይ ሁለት OPD ዎች አሉ። ውስጡ medicine room አለው። የራሱ የሆነ solar power እያንዳንዱ ወደ ስምንት grid ነው። 450 ዋት ያለው ወደ 3.6 ኪሎዋት per hour ማመንጨት የሚችል ሶላር አለው። ያን ያደረግንበት ሰራዊት ባለበት የውጊያ ቀጠና ጀነሬተር መጠቀም ይችላል። የጀነሬተር ድምፅ ደግሞ እዛ አካባቢ ጠላት ያን ድምፅ ሰምቶ ሌላ እንትን የሚያጠቃ የራሱን የሆነ camouflage አድርጎ ድምፅ ሳያሰማ አስፈላጊውን service ይሰጣል ማለት ነው። ከዚህ በተጨማሪ የራሱን የመኪናውን ባትሪ ቻርጅ ያደርጋል። አስፈላጊ የሆኑትን ፍሪጅና የተለያዩ AC፣ air conditioner የተገጠመለት ነው room ኦቹ ማለት ነው። የራሱ የሆነ medicine እና compartment ኦች አለው። Actually የ process ላይ ያለው ነው። በአሁኑ ሰዓት ተጠናቆ process እና ጥቃቅን ስራዎች ይቀሩታል። በጥቂት ጊዜ ውስጥ እናመጣዋለን ማለት ነው። አጠቃላይ የምታዩት የ chassis design ከፍተኛ ስራ የተሰራለት አለ። ብዙ ጊዜ ራስ የምናውቀው 5 ሜትር አካባቢ ነው። ወደ 7 ሜትር ነው ግን ብዙ የሚቀየር ነው። Space የምንፈልገውን space accommodate ለማድረግ ማለት ነው። ያንን ለማድረግ ደግሞ ያው የራሱ የሆነ የ chassis design፣ alignment፣ space utilization ያን ሁላ apply አድርገን ነው scientifically design የተደረገው እዚህ ጋር የምታዩት ማለት ነው። እና የራሱ የሆነ ደግሞ lifting mechanism አለው። ሰራዊቱ ተጎድቶ ሲመጣ ወይ ደግሞ በዊልቸር እሱን ሊፍት አድርጎ የሚያስገባ ታስቦ ዲዛይን የተደረገለት lifting mechanism አለው። ይህም የሚሰራው ከ solar energy በሚያገኘው ኤሌክትሪክ ነው።
ወይ በሰራነው ፕሮጀክት ወይ ሶስት ሰው ገጪ፣ ወይ ሶስት ሰው ወይ ሁለት ሰው ገጪ ነው ማለት ነው። ከአንድ ሹፌርና አንድ ጋላቢ፣ አንድ ረዳት ማለት ነው። እና በሶስት ሰው ኃይል በሰው ኃይል እንቀንሰናል። ከቦታ ወደ ቦታ ያለው የሰዓት ብክነትም ያለው የመሳሪያዎችን ኃይል አድርገን በሰራነው system ኡ እዚህ ጋር ነው ያለው ማለት ነው። በዚህ አማካኝነት ይህ ሃይድሮሊክ አንደኛው ከፍ ያደርግልናል ማለት ነው። ወደ 90 ዲግሪ ያቆምልናል። በዚህ በሁለቱ አማካኝነት ደግሞ ወደ ground ላይ ይወርዳል። ከዛ በኋላ ለተኩስ ready እናደርጋለን። ተኩሱ ደግሞ ካከናወንን በኋላ ወዲያውኑ ወደ ፈጣን የሆነ ምላሽ ሰጥተን ከቦታ ወደ ቦታ እናንቀሳቅሳለን ማለት ነው።
በላይ አዋሽ አርባ በረሃ ውስጥ ተተኩሶ በጣም effective ሆኖ አሁን already
ይሄ ደግሞ ሌላ ሁለተኛ መሳሪያ በቀላሉ መልኩ update አድርገን light weight አድርገን ነው። ይሄ መሳሪያ የራሱ እዚህ
ላይ የምታዩት ማለት ነው። ይህም በቀላሉ ወይ ሁለት ሰው ወይ ሶስት ሰው መንቀሳቀስ ይችላል ማለት ነው። ይህ መኪና ባይኖርም የራሱ መሳሪያ የቀነስነው ምንድነው ወይ light weight አድርገን ቀላሉ በሰው ኃይል መንቀሳቀስ ይችላል ማለት ነው።
ዶክተር፣ ይሄ እውነት ለመናገር ቴዎድሮስ ከሞከረ በኋላ ኢትዮጵያ ውስጥ የጦር መሳሪያ የሚሞክር ሰው አልነበረም። ያው እየገዛን እየለመን በዛውም አንሸጥም እያለ ብራችን እየወሰዱ መከራ ያበሉ። ስለዚህ ይሄ 120 ሚሊ ሜትር ሞርታር ነው የሚባለው። ባለፈው የዛሬ ዓመት አካባቢ ማርሻሉ መጡና ሞርተር 120 ለሰራዊቱ ያስፈልጋል እና የጀርባ አጥንት ነው። አሁን እሱን ለመግዛት ብሩ ቢኖርም እሺ ብሎ አይሸጡንም። የአሜሪካ የአውሮፓ ፍቃድ ያስፈልጋል። እንዲህም አድርጎ ብራችንን በልቶናል። ምንድን ነው የምታስቡ አለ። ከዚህ ቴክኖሎጂ ጥገኝነት መውጣት አለብን የሚል በጣም ምርር ብሎ ነገሩን እና እኛም ተመራማሪዎቻችን ሰብስበን ይህ መስራት እንችላለን ወይ ስንለው R&D ዋና ዳይሬክተር አሉ እዚህ መላጣ ሰውዬ ዶክተር በስፍቃድ ይባላል። እሳቸውና የእሳቸው team በቃ ጀኔራል ብር ስጠን እንሰራለን አለ። የተወሰኑ አኩርፎም እንዲህ ብለውም ዳር ላይ ቆሞ ተመለከቱ ነበሩ። መጨረሻ ያው በልህ በ6 ወር ውስጥ reverse ኡን ሰርቶ አሁን ይሄ የቻይና አለ፣ የራሽያ አለ፣ የአዘርባይጃን አለ። አሁን የአዘርባይጃን latest ነው፣ በጣም ቀላል ነው። ስለዚህ ለመጀመሪያ ጊዜ reverse engineer ተደርጎ ያን ሞርታር መስራት ተችሏል። ይሄ ወደ አዋሽ አርባ ሁለት ጊዜ ተወስዷል። ሁለት ጊዜም ሲተኮስ መጀመሪያ አራት ጥይት፣ ከዛ ሁለተኛ ስንል ስድስት ጥይት በአንድ ጉድጓድ ውስጥ ነው የገባው። ስለዚህ አይሞቅም፣ አይግልም። አንዳንዱ ሞርተሮች የምንገዛቸው ጭስ አላቸው ምናምን አላቸው። Target ም ብዙ እንትን አይደለም፣ fluctuate ያደርጋል። ይሄ ግን ምንም ችግር የለውም። ያው ኃላፊያችን አለቃችን አጽድቆ ባለፈው PM አይቶ በጣም አበረታቶናል እና ከተሰራ የኢትዮጵያ ጭንቅላት ጥሩ ነው። ያው እሱን ለመልካም መጠቀም ላይ ነው ችግር ያለው። እኛ ልጆች ግን ይሄን እውን አድርገው ለዘላለም ያው ተቋሙ ኢትዮጵያም እያስታወሰች ትኖራለች።
የትውልድ ሰንሰለት ትጋት የአብሮነታችን ማሳያ፣ የእድገት መነሻ መድረሻ፣ የሀገር ትልቅ ስም መጠሪያ፣ ከስልጡን ሀያላን ቀድመን የጎላንባት ጸጋችን፣ በሰላም በልማት ልቀን የጠለቅንበት ቡናችን። የአባቶቻችን አሻራ፣ የጥበባችን ተምሳሌት፣ የታሪካችን ደማቅ ገጽ፣ የነገ ተስፋና መክሊት፣ የሕዝቦቻችን በረከት፣ የዘመን ጉዟችን ዋጋ፣ ቡናችን የፍቅር መድረክ፣ የገነት ምድራችን ጸጋ፣ የትውልድ ሰንሰለት ትጋት የአብሮነታችን ማሳያ፣ የእድገት መነሻ መድረሻ፣ የሀገር ትልቅ ስም መጠሪያ፣ ከስልጡን ሀያላን ቀድመን የጎላንባት ጸጋችን፣ በሰላም በልማት ልቀን የጠለቅንበት ቡናችን። የባህል ወጋችን ምስጢር፣ የአንድነት።
መገለጫችን፣ የእድገት ማማው መሰላል ከከፍታ መወጫችን፣ የሀገር ጉልበት መሰረት ቡና ካዝናና ጎተራ ህብረተሰቡን አሻግሮ መጪውን ዘመን አበራ። በሰለጠነ አሰራር ገበሬው በእውቀት ተክኖ ታግዞ በቴክኖሎጂ እርሻው ገበሬው ዘምኖ ከዓለም ግብይት ውሎ ልቆ ተልቆ ቡናችን ተስፋ ነው ለዜጎች ሕይወት ዋስትና ለሀገራችን፣ ተስፋ ነው ለዜጎች ሕይወት ዋስትና ለሀገራችን።
ልዩ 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 ቀን ነው፣ ልዩ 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 ደስ የሚል ቀን ነው ልዩ። አንተ ፍጹም ነህ፣ የክፋት ደስታ መች ፈቅደህ ንጹህ ነው አልከኝ ይህን ቀን ወደህ ተገኝተህ። አንተ ፍጹም ነህ፣ የክፋት ደስታን መች ፈቅደህ ንጹህ ነው አልከኝ ይህን ቀን ወደህ ተገኝተህ። የዛሬው ልዩ ቀን ቢደገም ቀን በቀን፣ የዛሬው ልዩ ቀን ቢደገም ቀን በቀን። ልዩ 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 ቀን ነው፣ ልዩ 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 ደስ የሚል ቀን ነው ልዩ። ዛሬ ልዩ ዕለት ደስ የሚል ሆኖ ሳገኘው፣ ሁሌ ይሄ ቀን በሆነ ብዬ ተመኘው። ዛሬ ልዩ ዕለት ደስ የሚል ሆኖ ሳገኘው፣ ሁሌ ይሄ ቀን በሆነ ብዬ ተመኘው። ደስ የሚል አንድ ቀን ጊዜ።
ሰንሰለት ትጋት የአብሮነታችን ማሳያ፣ የእድገት መነሻ መድረሻ፣ የሀገር ትልቅ ስም መጠሪያ፣ ከስልጡን ሀያላን ቀድመን የጎላንባት ጸጋችን፣ በሰላም በልማት ልቀን የጠለቅንበት ቡናችን። የአባቶቻችን አሻራ፣ የጥበባችን ተምሳሌት፣ የታሪካችን ደማቅ ገጽ፣ የነገ ተስፋና መክሊት፣ የሕዝቦቻችን በረከት፣ የዘመን ጉዟችን ዋጋ፣ ቡናችን የፍቅር መድረክ፣ የገነት ምድራችን ጸጋ፣ የትውልድ ሰንሰለት ትጋት የአብሮነታችን ማሳያ፣ የእድገት መነሻ መድረሻ፣ የሀገር ትልቅ ስም መጠሪያ፣ ከስልጡን ሀያላን ቀድመን የጎላንባት ጸጋችን፣ በሰላም በልማት ልቀን የጠለቅንበት ቡናችን። የባህል ወጋችን ምስጢር፣ የአንድነት መገለጫችን፣ የእድገት ማማው መሰላል ከከፍታ መወጫችን፣ የሀገር ጉልበት መሰረት፣ ቡና ካዝናና ጎተራ ህብረተሰቡን አሻግሮ መጪውን ዘመን አበራ። በሰለጠነ አሰራር ገበሬው በእውቀት ተክኖ ታግዞ በቴክኖሎጂ እርሻው ገበሬው ዘምኖ ከዓለም ግብይት ውሎ ልቆ ተልቆ ቡናችን ተስፋ ነው ለዜጎች ሕይወት፣ ዋስትና ለሀገራችን፣ ተስፋ ነው ለዜጎች ሕይወት፣ ዋስትና ለሀገራችን።
እየመሰከርሽ ኑሪ እየተናገር። ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ወልዶ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም ይዝናናሉ፣ በርቁም ድንቁም ይደምቃሉ። እንደ ቆመች ያበስራሉ፣ በመኖሯ ይኖራሉ። እንደ ቆመች ያበስራሉ፣ በመኖሯ ይኖራሉ። የ3000 ዘመን የደም ያጥንት አሻራ ምልክት፣ የተስፋ የጸጋ የለም ሀገር የታሪክ መስታወት፣ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ፣ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ። ሕይወቱን ሸልሞ በደሙ ላስዋበሽ በደሙ ላኖረሽ ሰንደቅ ዓላማችን ኑሪ እየመሰከርሽ ኑሪ እየተናገርሽ። አበው በደማቸው ያቆዩት ቅርሳችን የክብር የነፃነት ምልክት ልብሳችን፣ ኩሪ በአረንጓዴው በቢጫው በቀይሽ ብናልፍ የሚተካል የሚሞት ለክብርሽ፣ ከቀስተ ደመናው እኩል አብረቅርቀሽ ዝንተ ዓለም ኑሪን እየተውለበለብሽ እየተውለበል ሰላም ተስፋን ተጎናጽ ባንዲራችን አለንልሽ አደራችን ውርሳችን፣ ባንዲራችን አለንልሽ አደራችን ውርሳችን። የ3000 ዘመን የደም ያጥንት አሻራ ምልክት፣ የተስፋ የጸጋ የለም ሀገር የታሪክ መስታወት፣ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ፣ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ፣ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ፣ ሰንደቃችን ኑሪ ኑሪ።
የትግል ሰንሰለት ዝጋት ማሳያ፣ የእድገት መነሻ መድረሻ፣ የሀገር ትልቅ ስም መጠሪያ፣ ከስልጡን ሀያላን ቀድመን የሞላንባት ጸጋችን፣ በሰላም በልማት ልቀን የጠለቅንበት ቡናችን። የአባቶቻችን አሻራ፣ የጥበባችን ተምሳሌት።